ወለጋ በንጹሐን ዜጎች ላይ በተደጋጋሚ የሚካሄደው ጭፍጨፋና የመንግስት ኃላፊነት። ከኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የተሰጠ የአቋም መግለጫ ጥቅምት 4 2014 October 14 2021። እኛ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ አባላት የኢትዮጵያ ሕዝብ ወደ ዴሞክራሲያዊ ስርዓትና ሰላማዊ ህይወት ለመሸጋገር የሚያደርገውን ትግልና የለውጥ ሂደት ለማገዝ ላለፉት 12 ወራት ከፍተኛ እንቅስቃሴ ስናደርግ ቆይተናል። ሀገራችን በተለያዩ ዘርፎች ላደረገችልን ጥሪ ለምሳሌ ለአባይ ግድብ፣ ለኮቪድ-19፣ በሰሜኑ የአገራችን ክፍል ህወሓት በቀሰቀሰው ጦርነት ምክንያት የተጎዱና የተፈናቀሉ ወገኖቻችንን ለማቋቋም፣ የዓለም አቀፍ ማህበረሰብ በሀገራችን ላይ የሚያሰራጨውን የሐሰት ትርክት ለመመከት እንዲሁም እውነታውን ለማስረዳት በከፍተኛ ደረጃ በመረባረብ ምላሽ ስንሰጥ ቆይተናል። በተጨማሪም በተለያዩ የሀገራችን ክፍሎች በተለይም በመተከል፣ በወለጋና ሰሜን ሸዋ አካባቢዎች በተደጋጋሚ በንጹሐን ዜጎች ላይ በማንነታቸው ምክንያት የሚደርስባቸው ጅምላ ግድያና መፈናቀል በአስቸኳይ እንዲቆም መግለጫዎችን በማውጣት ለጠቅላይ ሚኒስትር ዶክተር አብይ አህመድ ግልጽ ደብዳቤ በመጻፍ፣ ለምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ፊት ለፊት ችግሩን በማስረዳትና ካናዳ በሚገኘው የኢትዮጵያ ኤምባሲ አማካኝነት የአባሎቻችንን ጥያቄዎች ስናስተላልፍ ቆይተናል። በዚህ ረገድ በወለጋና በቤኒሻንጉል በተለያዩ ዜጎች ላይ በተደጋጋሚ የሚፈጸመውን ዘር ተኮር ጭፍጨፋና መፈናቀል ለማስቆም ኃላፊነታቸውን ያልተወጡ ወይም በጥቃቱ በቀጥታም ሆነ በተዘዋዋሪ የተሳተፉ የክልልም ሆነ የፌዴራል ባለስልጣናትን ለሕግ እንዲቀርቡ ሚያዝያ 24 2013 በሰጠነው መግለጫ መጠየቃችን ይታወሳል። ሆኖም ግን በወለጋ በንጹሐን ዜጎች ላይ እየተፈጸመ ያለው ወንጀል አሁንም ቀጥሎ ይገኛል። የክልሉ መንግስት በተደጋጋሚ የሚሰጠው ምላሽ በኦነግ ሸኔ ላይ እርምጃ ተወሰደ፣ ግጭቱ በአንድ ዘር ላይ ብቻ ያተኮረ አይደለም፣ ከወንጀሉ ጀርባ ህወሓት አለበት ወዘተ የሚል ነው። ኤክናስም ሆነ አባላቱ በኢትዮጵያ የተለያዩ ክፍሎች ለሚከሰቱ ዘር ተኮር ጥቃቶች ጀርባ ህወሓት ለመኖሩ አይጠራጠርም። ለዚህም ማረጋገጫው በቅርቡ የተጋለጠው የህወሓት የስትራቴጂ ሰነድ ነው። ሆኖም ግን ይህ ጉዳይ ከኃላፊነት ለመሸሽ መጠቀሚያ መሆን አይችልም። ምክንያቱም ወንጀሎች የሚፈጸሙት በኦሮሚያ ክልል ውስጥ ሲሆን በክልሉ የሚገኙ ዜጎችን ደህንነት ማረጋገጥ ደግሞ በቅድሚያ የክልሉ መንግስት ቀጥሎም የፌዴራሉ መንግስት ኃላፊነት ነው። ይህ ማለት ደግሞ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ ኃላፊነት አለባቸው ማለት ነው። በሚያሳዝን ሁኔታ ጥቃት የደረሰባቸው ወገኖቻችን እየተናገሩ ያሉት ግድያዎቹ የሚፈጸሙት ድረሱልን እያሉ የሚጮሁ ሰሚ በማጣታቸው በአካባቢው የሚገኙ የጸጥታ ኃይሎች ባልታወቀ ምክንያት እንዲነሱ በመደረጋቸውና የአካባቢው ዜጎች በሚሊሻ ተደራጅተውና ታጥቀው እራሳቸውን እንዲከላከሉ የክልሉ መንግስት ፈቃደኛ ባለመሆኑ ነው። በዚህም የተነሳ ይህ ችግር ሊቆም ያልቻለው በክልሉ መንግስት የጸጥታ መዋቅር ውስጥ የተሰገሰጉ ባለስልጣናት የወንጀሉ ተባባሪ በመሆናቸው ምክንያት ነው የሚል ጥርጣሬ በህዝቡ ውስጥ እንዲፈጠር ማድረጉ ግልጽ እየሆነ መጥቷል። ይህ በበኩሉ አገራችን እያደረገች ባለችው የህልውና ትግል ውስጥ ህዝባችን በሙሉ ልቡና አቅሙ እንዳይተባበር ያደርጋል። ስለዚህ ምንም እንኳን አገራችን ያለችበት ውስብስብ ሁኔታ ብንገነዘብና ከገባችበት አጣብቂኝ ሁኔታ ውስጥ እንድትወጣ የህወሓትን አጀንዳ ተሸካሚዎች ዘረኞች መጠቀሚያ ላለመሆን መጠንቀቅ አስፈላጊ መሆኑን ብንረዳም ከዜጎች ህይወት በላይ ቅድሚያ የሚሰጠው የመንግስት ኃላፊነት ስለሌለ የኦሮሚያ ክልልና የፌዴራሉ መንግስት የሚከተሉትን እርምጃዎች ተግባራዊ እንዲያደርጉ አጥብቀን እንጠይቃለን። አንደኛ፣ የመንግስት ተቀዳሚ ኃላፊነት የዜጎችን ደህንነት መጠበቅ በመሆኑ ይህንን ኃላፊነት በብቃት እንዲወጣ። ሁለተኛ፣ በንጹሐን ላይ የግድያ ወንጀል የፈጸሙና ህዝብ ያፈናቀሉ ቡድኖችና ግለሰቦች በአስቸኳይ ለህግ እንዲቀርቡ። ሶስተኛ፣ ኃላፊነታቸውን መወጣት ያልቻሉ ወይም የወንጀሉ ተባባሪ የሆኑ የክልሉ የጸጥታ ኃላፊዎችና ባለስልጣናት ከኃላፊነታቸው እንዲነሱና ለፈጸሙት ወንጀል በህግ ተጠያቂ እንዲሆኑ። አራተኛ፣ የክልሉም ሆነ የፌዴራል መንግስቱ የአካባቢው ዜጎች ተደራጅተው ሰልጥነውና ታጥቀው ራሳቸውን እንዲጠብቁ እንዲፈቀድና ለዚሁም አስፈላጊው ድጋፍ እንዲደረግ። አምስተኛ፣ ተደጋጋሚ የሆነ ጥቃት ለሚፈጸምባቸው አካባቢዎች ትኩረት በመስጠት የአካባቢው ጸጥታ እስኪረጋገጥ ድረስ በየምክንያቱ እንዲነሳ የማይደረግ ቋሚ የጸጥታ ኃይል እንዲደራጅ። ስድስተኛ፣ በክልሉ የሚደርሱ የዘር ተኮር ጥቃቶችን በሚመለከት የክልሉ ፕሬዝዳንትና የሚመለከታቸው የክልሉና የፌዴራል መንግስቱ ኃላፊዎች እንዲሁም መገናኛ ብዙኃን እውነታውን ለሕዝብ እንዲያስረዱ፣ የተጎዱ ዜጎችን እንዲጎበኙ፣ እንዲያጽናኑና አስፈላጊው እርዳታ ሁሉ እንዲቀርብላቸው በማድረግ ሕዝብ የጣለባቸውን ኃላፊነት እንዲወጡ። ኢትዮጵያ በልጆቿ አንድነትና ጥንካሬ ህልውናዋ ይጠበቃል። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ። ግልባጭ ለኢፌዴሪ ኢታማዦር ሹም መከላከያ።